አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹም ትልቁም ትንሹም ትልቁም ትንሹም ትልቁም መድረሻውን ሲያጣ ምድር ቀውጢ ስትሆን አጽም ሲሰበሰብ ምድር ቀውጢ ስትሆን አጽም ሲሰበሰብ አፍረት ይዘዋል፣ አፍረት ይዘዋል፣ አፍረት ይዘዋል ሰው ለፍርድ ሲቀርብ።
ግን ስለዚህ እኛ በቃ አምላኬ እየተፈታተን ነው። የኔ ስራ ነው ያንተ ስጋ ደግሞ የሚያቀብለኝ አይነት ነገር ነው እና ዞሮብናል፣ የሆነ የዞሮብን ነገር አለ። ስለዚህ አንቺ ባልሽን አስተምረሽ አሳምነሽ የሆነ ነገር ብለሽ በቃ ማንም ሳያውቅሽ በአምላክና በአምላክ ፊት በክርስቶስ ፊት ታከል። በቃ ወደ ገዳሙ ወደ አንድ ቦታ ሄዳችሁ እሳችሁን ወስዳችሁ ስጋና ደም ተቀ ጊዜው ከባድ ከባድ ለአንቺ አልነግርሽም። ከዚህ በላይ ጠንቅቀሽ ያዳሏታል። የነገዋን አይደለም የደቂቃዋን ታውቂያለሽ። እኔ ይቅርታ አድርጊልኝና ስለዚህ ይሄን እንደው በእውነት
እግዚአብሔር ያክብርልኝ።
በፍርሃ እግዚአብሔር ብቻ እሱ በቃ ያኖራቸው። በቤተ መቅደሱ ያለን ብዙ ፈተና ብዙ የኛ ኃጢአት ነው ዛሬ እናንተ ላይ ከበሮ እየተመታ እንደ በሱ እየተበጠበጣችሁ ያለ ዋጋ ዋጋ እየከፈላችሁ ያለ ደም ደም እየሰጣችሁ ያላችሁ የኛ ኃጢአት ነው። እናንተን ሰማይና ምድር አራት ማዕዘን ኢትዮጵያ እየተላከ በአራቱ ማዕዘን እንደ በሶ እየተበጠበጠች እስቲ እንጸልይ እንላለን። ንስሐ ማለት ምህላ እንያዝ። ይሄ ከበሮ ይሄ ሞታር ይወጣል ምን ይባላል? በቃ ዝም ብሎ አስበሽ ዳዊት እንኳን እኮ ምህላ ሲባል እኮ ምህላ እንደውም እዚህ ምህላ የለም። እኔ ይቅርታ አድርጊልኝ ኃጢአት ይበዛል። ምህላ እዚህ የለም። ምህላ ሲጀመር እንደዚህ አይነቶች ይጀመራል። ዳዊት ተደግሞ 120 ዳዊት በየቀኑ አንድ ትወረወራል። ሰላም ለኪ ጸሎታይ ማነው ውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስ ከዛ መሐረና መሐረና እኔ አሁን ከ1 እስከ 7 አለ እንዴት እንደምቃጠል እንደው ማለት ሰው ለምን እፈተናለሁ እያለ ምናምን በቃ ችግር የለም ይቀር።
እዛ ቆዳቻቸው
አንቺ መሐረና አብ እኮ ስትይ መሐረና አብ እያልሽ እኮ በቃ መሐረና አብ ከዚህ ደግሞ ያኛው ሲቀበል ይሄ ሲቀበል የሆነ በቃ አምላክ መላእክቶች ስዕላቸው ትንሣኤያቸው ምጽአቱ የሚያሰብሽ እኮ ነው መሐረና አብ። ድምፁ ራሱ የመሐረና አብ የሚባለው ዜማ በራሱ ያስለቅስሻል። እኔ እንደዚህ አይነት መሐረና አላውቅም። አሁን እዚህ ከ1 እስከ 7 መሐረና አብ ግጭት በቃ 30 ደቂቃ 30 ደቂቃ በስመ አብ ይባላል። መሐረና አብ ራሱ ዜማው የሆነ ነገር አለው። በቃ ራስሽን እንድታውቂ የሚያደርግ ዜማው ራሱ ቅዱሳኖችን በውስጥሽ እንድታስቢያቸው ከጋራ ሸንተረሩ የቅዱሳን ቦታ የሆነ ብቻ ውስጥሽ እንዲሄድ ያደርግሻል። እኔ እንደዚህ አይነት መሐረና አላውቅም። ስለዚህ እኔ ስልሽ ምንድን ነው ይሄ የለም በቃ ከላይ መስከታችን ሆነ ዘርና ብር ላይ ነው ብቻ ራሴም አንደኛው ለምን ሰው ላይ
ቤተክርስቲያን እውነትሽን ነው፣ እውነት ነው።
ተቀበይ፣ ንስሐሽን ውሰጂ፣ ስጋና ደም ታዘች ክርስቶስ እኛ በሱ ስር ነው እንጂ ያለነው እኛ በሱ ቸርነት የእሱን ስጋና ደም እንቀበላለን ብለን ካሰብን መቼም አንቀበልም። በቃ እውነቴን ነው የምልሽ፣ መቼም አንቀበልም። ቸርነትን እያልሽ ለባለቤትሽ ነገር ጽሞናሽን ይዘሽ በቃ አንቺና አምላክ ሶስታችሁ በአምላክና በስላሴ ታትማችሁ በስሉስ ቅዱስ አንድነት በቃ የክርስቶስ ስጋና ደም ምንም ወሬ የማያስፈልግም። ልጆችሽን ቢያውቁ ባያውቁ ገንዳ አይሰጠቀም።
እሺ።
ከእሱ ጋር ብቻ ተናገር። አባዬ ጊዜያችን እየሄደ ነው። አሁን ይመስልሻል ያንቺ እድሜ እየጨመረ እኮ አይደለም ጸጋዬ፣ እየቀነሰ ነው። አሁን የኛ እድሜ እየቀነሰ የልጆቻችን ደግሞ ከፍ እያለ የኛ ደግሞ ከተሰጠን እየቀነሰ ነው።
እውነት ነው።
ስለዚህ ቁመናሽ ምንሽ ምንሽ ገና አንድ ፍሬ ልጅ ነሽ። ልጆችሽ እንደውም ስን እንጃ ያንቺ physical እግዚአብሔር የሰጠኝ ጸጋ አለ። ስምሽም ጸጋ ነው። ተፈጥሮሽ በራሱ ሁልጊዜ የህፃን ልጅ ፊት ነው። እንደው ሰዎች አይሉሽም ግን ይሄንን
ይሉኛል።
እውነቴን ነው የምልሽ። ሁል ጊዜ የህፃን ልጅ ፊት ህፃን ነው በቃ። እና ይሄ መታደል ነው፣ መመረጥ ነው። አሁን ልጅሽ ሁለት ያቺ የመጣችዋ ልጅ እና አንቺ ብትቆሙ ወይ አምስተኛ ወይ አራተኛ ታናሽ ነው እንጂ የምትመስለው።
አዎ ይሏታል እኮ እናቴ ነሽ አትበይ እህቴ ናት በይ ይሉኛል አለች እኮ።
ይኸውልሽ ከመልክ ከመልክ አንቺ በምትናሽ ደግሞ በጣም ወድሻል። እግዚአብሔር በእውነት ጸጋውን ያብዛልሽ። እውነት እኔ ዛሬ ባየሁሽ ነገር ስለዚህ በጣም ህፃን ልጅ ነሽ፣ ህፃን ነሽ። እኔ ትልቅ ሰው ነሽ ብዬ አይደለም፣ ግን አሁን ገና ለትዳር እንኳን ገብተሻል ብሎ የሚያስብሽ የለም። እውነት ለመናገር ነሻሽ እንደዚህ አድርገሽ እንትን ብትይ ለትዳር ገና የምትጠበቂ ነሽ። የሆነ ሰው የሚያስብሽ ማለት ነው የማያውቅሽ እንደ ሽክልክል ብለሽ እንደ ሴቶቹ እንኳን ብትሸፋፈኝ እና ከእግዚአብሔር የሚሰጥ ነው። ስለዚህ አንቺ ዝም ብለሽ ስጋና ደም ተቀበይ። እሺ እማ?
እሺ እማዬ።
በረከት ታገኝበታለሽ።
እሺ እሺ እናቴ።
ህይወትሽ ትለመልማለች።
አሜን።
ይሄ ሁሉ የምትሰሪያቸው ነገሮች እያንዳንዱ ማሰሪያው እሱ ነውና ሸክሞችሽን አሁን ይሄ ሱቅሽን ሸክፈሽ ስትወጪ በር ስላለ ነው አይደለም እንዴ?
እውነት ነው።
ከሌለ ግን እዛ ጋራ ያ ነገር ኃላፊነት አለው?
የለውም የለውም።
ንብረትሽን ታገኘዋለሽ።
አላገኝም።
ያንቺን ህይወት በዚህ ውስጥ ካሌ የለሽም ማለት ነው። በቃ ሞተሻል ሞተሻል።
እውነት ነው እውነት ነው።
ስለዚህ እንደው እግዚአብሔር ባወቀ አናገረኝ መድኃኔዓለም ክርስቶስ ያው እንግዲህ ስለምትወድሽ ነው። አርሴማን ቅድስት አርሴማ ብዙ ጊዜ ተገናኝተናል፣ ብዙ ጊዜ አውርተናል።
እሺ።
ግን በዚህ ዙሪያ ጠይቄሽም አውርቼሽም አላውቅም።
እውነት ነው።
እንግዲህ ያው ጊዜው ደርሶ ሊሆን ይችላል። እግዚአብሔር እንግዲህ ይፍቀድልሽ፣ መጨረሻውን ያሳምርልሽ።
እውነት ነው። አሜን አሜን። አሜን።
በርቺ ጸጋዬ።
እሺ በጸሎት
አንቺ አይደለሽም ለሌላውም አርአያ መሆን አለብሽ። በቃ በአንቺ ህይወት ውስጥ ያሉ አሉ፣ ሁሉም አይደለም፣ አንዳንዶች አሉ እግዚአብሔርን ሁሌ የሚፈልጉት የሚናፍቁ፣ ውስጣቸው ሁሌ የሚሰበክ፣ ሁሌ ስለ ክርስቶስ የሚቃጠሉ።
እሺ እሺ።
እንዲህ እየመከርሽ የራስሽን ህይወት ካስተካከልሽ በኋላ ድምፅ ሳያሰሙ በጽሞና በአርምሞ እንዲህ ያሉ እናቶች የበቁ እኮ አሉ። እናንተ የእናንተ ብቃት እኮ ነው ኢትዮጵያን እያኖረ ያለው። ዓለም ላይ እኮ ስንት የበቃ ምዕመናን ተተከለች።
እውነት ነው።
በእኛ ልክ ደግሞ ኃጢአቱ እየዘቀዘቀ ዛሬ ላይ አገሪቷን እንደ በሶ እየበጠበጠ ያለው ደግሞ የኛ። ስለዚህ እንዲህ አይነት ሰዎችም ደግሞ አንቺም ደግሞ የክርስቶስ ምራፍ መሆን አለብሽ እና እንዲህ አይነት ሰዎችን አንቺ ወጥተሽ ማውጣት አለብሽ። እሺ ነኝ።
እሺ እማዬ እሺ። መብራን
ብዙ ሰው እንደው ልንገርሽ አይደለ ጸጋዬ፣ እኔ ቤተሰቦች አሉ አይናገሩም። ወይኔ ከሌ ብትቀበል ይላል። እነሱ 4 ዓመት 5 ዓመት ሲልሽ ክውት ይልሽ። እኔ አሁን ዘመዴ በቃ እኔም ወይ በቃ ሚስጥሩን ላንቺ ልንገርሽ 5 ዓመት ስትለኝ እግሯ ላይ ነው የተደፋው።
እሰይ እሰይ።
እና ይኸውልሽ እንዲህም አሉ ራሳቸውን ደብቀው ከክርስቶስ ጋር ግን ውስጣቸው
እኔ ምኞቴም ያ ነው። እኔም አሁን እግዚአብሔር ፈቃዱ ከሆነ ወይ ግሸን ወይ ጻድቃኔ ሰው የማያውቅበት ወይ ዝቋላ የሆነ ቦታ ሂጅ አንቺም አልሽኝ።
አልኩሽ እኮ እኔም አልኩሽ የሆነ ገዳም ስውር ብለሽ ሄደሽ ልጆችሽ እንኳን አያውቁም።
አዎ። አያውቁም።
ከተወሰነ ጊዜ ልጆችሽ አያውቁም።
ምን አለ መሰለኝ ሙሀይ አሁን እየፈተነኝ ያለው እሱ ነው። አንድ ልንሆን አልቻልንም። አንድ ልንሆን አዎ። አሁን ይኸውልሽ እኔ ጽጌ እጾማለሁ እሱ አይጾምም። ገና እኔ እጾማለሁ እሱ አይጾምም። ደሞ እንዲህ ነው ደሞ እንዲህ ነው። ምንም ሊታሰርልኝ ሊጨበጥልኝ አልቻለም። በቃ ትልቁ ፈተና የሆነብኝ እሱ ነው። እኔ ጽጌንማ ትቼዋለሁ። የጽጌን አሁን የገናን አይጾምም እና እንዴት መሰለሽ family ው ትንሽ ልቅቅ ያለ family ስለሆነ በእነሱ ይመራል። እና እኔ ደግሞ በቃ ንግድ ቅጥል እኔ አሁን
አንቺ ደግሞ እነሱ ምንድን ነው የሚያጫውቱሽ? ታቦት ታቦት ናቸው።
እንዴ እሷ ብሎ ግን የሚገርምሽ እኔ እግዚአብሔር በህይወቴ ብዙ ጎብኝቶኛል። እኔ በጤና ነኝ ያለሁት፣ እንደነሱ መድኃኒት እየወሰድኩ አይደለም ያለሁት። በቃ እግዚአብሔር በጸበሉ ኃይል ነው ያለሁት። እነሱ ግን በመድኃኒት ኃይል እንደሚቆሙ ሁሉም የሚሉኝን አውቃቸዋለሁ። እኔ ዶክተር አያውቀኝም። ዶክተሬ እናቴ ናት። መላእክት ሰማዕታት ቅዱሳን ናቸው የኔ ዶክተሮች።
እኔ ሲያመኝም ጸበሌ ጋር ሄጄ አንቺ ዳክሽ ጉንፋን ኃይለኛ ጉንፋን ንፍጤ እየተዝረከረከ ሄጄ እናቴ ስውሯ ብዬ ጥምቅ ስል ከልቅ አድርጋ ውጥት ታደርግልኛለች። እሷ ነገ ስትባል ነገ የለም እንዴ ኃይለኛ ተቅማጥ ይዞኝ አረ ቤተሰብ ጋር እናገራለሁ ስል አይቻልም እያልኩ እየጠጣው እየጠጣው እየተወለቅ ብዬ አንድ ሳምንት ቀጥ አደረገችልኝ። እና ምን ልልሽ ፈልጌ ነው ፈተና በሱ መጣብኝ። ምን ልሁን? እሱ ነው አሁን እኔ የሚገርምሽ እማይ እንደው ላንቺ አልደብቅሽም የሀገር ልብስ ገዝቼ አንድ የሚያመጣልኝ ነጭ ልብስ ስል ይሄ ለቁርባን ይሆነኛል ብዬ ገዝቼ እንኳን አስቀምጨው አሁን ቡስቁልቁልቁልቁል አለ ቤት ውስጥ ማለት ነው። ግን እሱ ሊገዛ አልቻለም። በቃ በሃይማኖቱ ላይ ጥንካሬ የለው። አንቺ ብሎ የኛ ጸላይ አባክህ ሰንበት እንኳን የኛ ሰንበት እንኳን ሂድልኝ እንደው ሰንበት ከመሄድ ቤተክርስቲያን ሩጫ ነው የሚቀናው። ሩጫ ይሄዳሉ ተሰብስበው ከወንድሞቹ ጋር ምናምን ስፖርት ነው የሚወጡት። አንብብ ውዳሴ ማርያም ገዝቼ ስሰጠው አይኔን አመመኝ፣ አይን መነጽራል። እኔ ታዲያ ውጊያውን እኔ አሁን ምን እንደምለው ስልሽ ያንተን ፈተና እኔንም እየፈተነኝ ነው። እኔ አልቻልኩትም፣ ሸክሙን እኔ ብቻዬን አልቻልኩትም። የልጆቼን ልበል ያንተን ልበል እና ቤተሰቡ በፊት የሚያመልከው ነገር ስለነበረ እና ጥለዋል። እናቱ ግን ያው ጨሌ ምናምን ጥለው አሁን ወደ ቆርበዋል። ግን የሚገርምሽ የሆኑ ልጆች ስለ አቡነ አረጋዊ ብለው ሲለምኑ ንግቡ ብዬ እንጀራ በላኋቸው። እንጀራ ልክ ሳበላ ዱቄት ልሰጣቸው ስል መንፈሱ አንዱ ተነሳ። ሰማሽ አለኝ። ማላውቃቸው ሴቶች ናቸው። እዚህ ዱቄት ስጥን ብለው ስለ አቡነ አረጋዊ ፀሐይ የምንዘክርበት ሲሉኝ የአቡነ አረጋዊ ዱቄት እንሰጣችኋለሁ ንግቡና በዚህ በፀሐይ ትንከራታችሁ ትንሽ ጉራሱ ብዬ አስገባኋቸው። ሁለት ናቸው። ገብተው ሲጎርሱ ከዛ በተቻለ አዎ አሁን ትንሽ ቆየት ብላለች። ትንሽ ልጅ አንድ 8 7 ዓመት ሰማሽ አለኝ። ይሄ ቤት እኮ መመለኪያችን ግቢ ነበረ። አንቺ ከገባሽ ግን ወና ወና አሸተትሽን አላለኝም። ወና ወና አሸተትሽን፣ ወና ወና አሸተትሽን። እኔ ይኸውልሽ ጀበና የለኝ፣ ስኒ የለኝ፣ ረከቦት የለኝ፣ ቡና የሚባል በቤቴ የለኝ በማለት በቤቴ ዙሪያ ማለት ነው በእኔ እና እዛ ግቢ ሰርቻ አይደል ያለሁት እነሱ ቤተሰቦች እና እዛ ደግሞ እናትየው አይጠጡም። አሁን እኔና እሷ ናቸው ሞሎክሴ እኔና እሷ ነን ይላሉ። ከዛ ወንድሙ እዛው አለ፣ አክስቱ አለች። በቃ የተያያዘ ግቢ ነው ላይ ድረስ ሰፈራችን ቤታቸው ማለት እና እነሱ በቃ እንደ እንትን ያሞግሱታል እንትኑን ይሄንን መንፈሱን ማለት ነው። እና አሁን እኔ ያንን እየተዋጋው ጀበና የለኝ ስኒ የለ፣ አዎ ጀበና የለ ስኒ የለ፣ እምነቴ በእመቤታችን መሆኑን ያውቃሉ። የሚገርምሽ ልጄ ወድቆ እንዲህ ትርትር አለ እነሱ ቤት ደም ሊገብር ማለት ነው፣ ህፃኑ ሆኖ ማለት ነው። እንደዚህ ስለት መታውና ጠረጴዛ መቶት ክፍል ሲል አፉን ከፈተ። ሆስፒታል ሆስፒታል ሲሉኝ አልሄድም ሆስፒታል አልኩኝና የጻድቃኔ እምነት ነበረኝ። ብታይ አንድ ስስን ይሆናል ውስጥ የገባው ሲገባ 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 ልጄ ልትገለው ሲል አልገለውም የኔም ልጅ ነው ብዬ እንዲህ ድፍን አደረኩና የአንድ ብር ፕላስተር እሽግ አድርጌ አሳደርኩ። አሁን እነሱ ነገ ያብጣል ይሰፋል ሲሉኝ እምቢ ብሎ በማግስቱ እናቴ ወላዲተ አምላክ ሌሊቱን ሰፍተው አደረች። የሚገርምሽ ሰፍተው አድራ እንኳን ሊያብጥ ምንም ነገር ሳይሆን ተደፍኖ አደረ። ይሄን ያህል ነው መብርሃን ከኔ ጋር ያለችው ልልሽ ነው። እና አሁን እሱ ደግሞ እሺ እኔን እየተደበቀ ቡና ይጠጣል እዛ እናቱ ቤት እየሄደ ማለት ነው። ለሰማዕቷ ለቅድስት አርሴማ ስነግር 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 ከዛ ጉዞ አንድ አባት ነበሩ። ጆሮ ሲሉኝ እኔ አልሄድም እሱ ይሂድ አልኳቸው። በጣም ከባድ ጨጓራ በሽታ አለው ደም የሚያስተፋ። ይሄ ከምን መጣ አያውቅም። እሱ ራሱ መንፈሱ ነው። እናቱ ይወዱታል። እናቱ ከወደዱት መንፈስ ደግሞ ይሄ የዛር መንፈስ ይሄዳል። አሁን በጣም ይወዱታል። ወሎ ሲሪንቃ ሲባል ሄደ፣ ወንድሜ ይዞት ሄደ። ወሎ ሲሪንቃ ሄዶ ከዛ በኋላ አርምሞ ሊገቡ ሲሉ አያውቅም ምንም ነገር። ስኳር በሽታ፣ ጨጓራ ምናምን ምናምን ያለባቸው አትግቡ ሲባል እኔ ሰማዕቷ አላቅሽም መጥቻለሁ ደጅሽ ብሞትም ብነሳም ብሎ አርምሞ ገባ። እና አርምሞ ውስጥ ተፈተነ በ3 ቀን ማለት ነው። እና ሰማዕቷ ቅድስት አርሴማ ዋንጫዋን ሰጠችው፣ እንትኑን ዋንጫ ሰጠችው። በሶስተኛው ቀን ሲወጣ እና የሆነ ዋንጫው ላይ የሚፈስ ነገር አድርጋ እንደ ማር ያለ አየሁኝ ብሎ ተፈትኛለሁ። ከዛ በኋላ ክብሯ ከፍ ይበል ሰማዕቷ ቅድስት አርሴማ ጨጓራ በሽታ የሚባል ነገር የለም፣ ድኗል። ግን ሄዶ ስለቷን እንኳን አልሰጠም፣ በምልክት ነው የሰጠነው። አይገርምሽም? ይኸው እንዲህ ነው ሲደረግለት እና በቃ እኔ አንዳንዴ ሳስበው የኔ ፈተና ነው የምለው። እኔ እግዚአብሔር አልተወኝም፣ መብርሃን አልተወችኝም። ግን ውጊያው የጦፈ ሆነ። እኔ አንድ ባልና ሚስት አንድ ሲሆን እኮ እሱም ቢጸልይ እኔ ቢያንስ እሱ ጸሎት ቦታ ቢቆም እኔም ብቆም የበለጠ ድል የምታደርጊው ነገር ይኖራል። አሁን ግን እሷ ብሎ ይለኛል ማታ ሰዓት ውይ ሞሃይ ጸጋ ዛሬ ደግሞ ወዴት ሊሄዱ ነው? ምን መጣ ደግሞ ወዴት ገዳም ሊሄዱ ነው ይለኛል። እኔ እንደ ስራ እያልኩኝ እኔ በቃ የራሴን
እሱ ነው አውቆ እኮ ነው እንደዚህ
አዎ
ተስፋ ለማስቆረጥ።
አዎ ተስፋ ለማስቆረጥ። እኔ እግዚአብሔር ይመስገን አሁን እቆርባለሁ ያልኩትን ሁላ ተስፋ ቆርጬ ትትው አድርጌዋለሁ። እና አሁን እግዚአብሔር አምላክ አንተ ፈቃድ ይሁን፣ ልቡ ይሰበር። አዎ በቃ
ሁሉ ያደረገልሽ ቅዱስ ሚካኤል እሱንም አምጣልኝ።
አዎ
ጩኸት በቃ እስኪ ብለሽ ደግሞ ዝግጅትሽ
እኔ ነግሬያለሁ። እኔ
አርሴማ በእውነት ለወላዲተ አምላክ
ነግሬያታለሁ። እኔ ጠርቻት ስሟን የማታሳፍረኝ ዛሬ አሁን አርሴማ እኮ ናት ስለው አርሴማ ናት እንዴ ደግሞ ዛሬ ሱቅ ዘግተሽ ስትሄጂ አለኝ። አዎ ጥንቅር ይበል ሰማዕቷ ናት። አንተ እኮ ይሄዳል። እኔ ታህሳስ ነው የሄድኩት እና ታህሳስ ሄደህ አሁን ሰማዕቷ ዛሬ እኮ የበለጠ ዛሬ እኮ አንገቷን የተሰዋችበት ነው።
ሰማዕትነት
እና መድኃኒዓለምና እናትና ልጅ መጥተው ስለ እሷ እንትን ያልበትን ይገድሉ ሲነገር እና ይህን ሁሉ ቃል ኪዳን የተቀበለችበት ዛሬ ቀኗ የበለጠ ከታህሳስ የበለጠ እኮ ነው ዛሬ ብዬ እኔ ተነስቼ መጣሁ እልሻለሁ። እና ምን ልልሽ ፈልጌ ነው ፈተናው እጅግ ብዙ ነው፣ ግን እግዚአብሔር አልተወኝም። እግዚአብሔር ፈተና አዎ እግዚአብሔር አልተወኝም።
ጉብዝናሽ አለ ጥንካሬ።
አሁን ያም ሁሉ ፈተና ቢሆን አልተወኝም። አሁን ጽጌ አድራለሁኝ። ያው ግን ደስ የሚልሽ ነገር እንደዚህ እንደዚህ ቁጣ፣ ስድብ ምናምን የለውም። አሁን እሄዳለሁ ስል አቤት ምናምን ብሎ ዝም ይላል እንጂ እንደሌላው ዱላ ልግጠም ለምን ትሄጃለሽ ምናምን የለም። ለምን አልኩሽ አንድ ሳምንት አልሄድም፣ ለምን ሁለት ቀን አልሄድም፣ ሶስት ቀን አልሄድም። ለምን አይቆ እንትን ያውቃል እኮ እንደተደረገለት እኮ ያውቃል። የሚገርምሽ ብዙ ነገር በቤታችን እንደተደረገልን ያውቃል፣ ግን ይደፈነበት ነገር አለ። በብዙ ነገር እግዚአብሔር አምላክ አድርጎልናል፣ ግን ደፍኖበታል ብዙ ነገር ደግሞ እሱ እና ያ ነው ሙሀይ።
እንዴት ናቸው
ልጆቹ? ደህና ናቸው፣ ግን ያው እየተፈተኑ ነው። እነሱም ያው ፈተና ይቀራል እንዴ? እኔ የቤተሰብ ፈተና ለልጅ ነው የሚተርፈው እኮ አንቺ። ታዲያስ አሁን አንዱ መካከለኛው ልጅ ጻድቃን ሄጄ በልጅሽ ላይ ተሰርቷል ብላ አንድ ሙሀይ ዘቋላ ነገረችኝ። ሙሀይ ናት እኮ ስለ ሰው አለቅሳለሁ። አንድ ታመመች ልጅ ይዤ ሄጄ ዛሬ አባቷ ደብተራ ነው እሱ ሞቶ የእሱ ዛር እሷ ላይ ተቀምጦ አንደበቷን ዘግቷት እሷን ይዤ ላድን መሄድ ለራሴ ሳላውቅ ከዛ በኋላ ጻድቃኔ ማርያም ታቦቷን ከሷ ወጥቶ አቡነ ሀብተ ማርያም ሌላ ቦታ ገባ። አቡነ ሀብተ ማርያም ስንሸኝ ከዛ በኋላ ድፍን አድርጎ እንትን ሲል ሀብትዬ እባኮትን እባኮትን አቡነ ሀብተ ማርያም የልጆቿ እናት አድርጓት እንደው ህፃናት ልጆች አሏት እያልኩኝ እያለቀስኩኝ እጸልያለሁ። ከፊቴ ናት እሙሀይ ያለችው፣ በአንድ እግሯ ቆማለች፣ አላየኋትም። ትልቅ እሙሀይ ናት። ዞር ትልና ታይና ስለማን ነው የምታለቅሽው አለችኝ። እሙሀይ ስለ እሷ። ስለ ራስሽ አታልቅሽ፣ ስለ ራስሽ አልቅሽ፣ በአንቺ ላይ ብዙ ነገር ነው፣ አንቺ አቅተውናል፣ አንቺ አቅተሽናል ብለው በልጆችሽ መጥቶብሻል አለችኝ። በልጆች አንቺን አላገኙሽም፣ በልጆችሽ ተመጥቶብሻል። አብሶ መካከለኛው ልጅሽ እንዲህ ነው እንዲህ ነው የሚልሽ እውነት የሚለኝን ነገረችኝ። ከዛ እንትን አትበይ ወዶ አይደለም ይኸው አሁን ትምህርት እምቢ አለ፣ አልማርም አለ ዘንድሮ በቃ አስጠላኝ፣ ትምህርቱ አስጠላኝ አለ። እኛም ደግሞ አሁን ወደ 10 እንትን ብሎ እኛ ደግሞ ምን እንደው ታውቂያለሽ፣ አሁን ብዙ ነገር ይሄ እንደዚህ ልጆች ራሳቸውን እያጠፉ እየታነቁ ወላጆች አታስጨንቋቸው ምናምን አሁን ስንት ክፍል ወደኩኝ ብሎ ታነቀ ተብሎ ይሄን ስሰማ አሁን በአባትየው እንዲቆጣ ስል አትቆጣው በቃ ወዶ አይደለም ተጨንቆ ነው ይሆናል።
ክፍል ደርሶ
እግዚአብሔር ይመስገን እንደው አሁን ሰሞኑን በቃ ትምህርት አለመማር መብት ነው፣ ግን የሆነ ሙያ ላስተምርህ አልኩት ስለው እሺ አለኝ። እሺ አለኝ። በቃ እሺ የሆነ ውለህ የምትገባበት ሙያ ተማር፣ በቃ ትምህርቱን ደግሞ እራስ ምንድን ነው ስለው ልክ እዛ ስገባ እንቅልፍ ይመጣል ያስጠላኛል አለ። አሁን እኛ የዙቃላ እናት ምን ብሎኛል መሰለሽ? አብሶ በሱ ተሰርቶብሻል፣ የእንጦጧ እመቤት ትፈታሻለች ሂጂ ብለውን እንትን ወሰድኩት፣ አስቀደስኩኝ ለቅዳሴ ተክለ ሃይማኖት ቀሲስ መንግስቱ ጋር ሄጄ አቡነ ተክለ ሃይማኖት ሶስቴ እንዲቀደስ በስሙ አድርጌ አረግኩኝ። ምን አደረግኩኝ? በቃ ጥርስ
ቀሲስ መንግስቱ
ቤት አላቸው ወደዚህ ወደ ምንድነው ወይራ ሰፈር አልፎ ወደዛ አንድ አክስቴ ወስዳኝ እና የእናቴ ልጅ ታውቂያቸውም? የእናቴ ልጅ እያሉ የሚያስተምሩ
እሺ
ሚካኤል አንዴ መተው እሳቸው ጋር ሄጄ ያለውን ነገር ነግሬያቸው በቃ አይዞሽ የእናንተ የቤተሰብ ነው አሉኝ። እሳቸው ደግሞ የቤተሰብ ነው የሚመለክ ቤተሰብ እኮ ይመጣ ሰባት ትውልድ ባንቺም በአባትሽም በአባቱም የሚመጣ ይኖራል።
እኔ እኮ አባ እንደዚህ አይ አንቺ ጠንካራ ብትሆኚ በሱ እኮ የሚመጣ ይኖራል፣ ልጆቹ ላይ እኮ ነው የሚያርፈው። ያንን ብለውኝ አዎ ያንን ብለውኝ እንግዲህ እግዚአብሔርን እየታገልኩኝ እያለቀስኩኝ አለው። እኔ በጤና ይኑርልኝ እንጂ ማን በተማረበት ኖረ፣ ማን በተማረበት ሰራ። እኛ በህይወት ካለን እኛ ንግድ ቤት አለን፣ ንግድ ቦታ ይሰራል። እኔ ምን አጫ ደሞና ንግድ ቤት ስራ ስለው አልሰራም፣ ስራውን ማስጠላው በቃ በቤት መዋል እና ይኸውልሽ በዚህ በዚህ እኔ እለዋለሁ ያንተና አንድ ያልኩት ይሄ ፈተና አልኩት ያንተ የኔ ፈተና ልጆቻችን ላይ መጣው። አንተ ስለማትገዛ ለእግዚአብሔር እጅን እግርን ስለማትሰጥ ይሄን ሁሉ ብታደርግ እኮ እግዚአብሔር አምላክ ይምረናል ስለው አይ እንቺ ደግሞ ምን ያገናኘዋል የራሱ ልጅ አልማራለ ይለኛል። አይገባውም። ስለዚህ እኔማ ሚስጥሩ ገብቶኛል እና እማዬ እንደዛ ነው። እግዚአብሔር አምላክ በቃ ይበለኝ። እኔ ለሰው ሟች ነኝ። እኔ ለሰው ሟች ነኝ። የሚገርምሽ እንደው አሁን በቃ ሰው እንዲህ ተቸገረ ግን ያን ችግሩን ለማውለቅ እማልቆፍረው ጉድጓድ የለም። እንግዲህ እግዚአብሔር አምላክ እሱ ይቆፍርልኝ እንጂ እና ሶላ ራሱ የሚሉኝ አንቺ በልጆችሽ ታገኘዋለሽ ነው የሚሉኝ። ሶላ በልጆችሽ የአንቺ ስራ ለልጆችሽ ይሉኛል። እኔ በቃ ሲቸገር ወድቆ ካገኘው ሰው አንስቼ አሁን አንድ ልጅ ወድቆ ምናምን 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 ሲሉት እኔ ደረስኩኝ። እኔ ስደርስ ምንድን ነው ስል አረቄ ነው ቁርጠት ነው ምን እናት የለው አባት የለውም እዛ ወዛደር ነው። ከዛ በኋላ ብር ምናምን ተዋጥቷል ሲሉኝ ጸበል እምነት ሰጠው። ከዛ ላዳደራልና ጤና ጣቢያ ስንሄድ አስቸኳይ refer ዳግማዊ ምኒልክ ሲል እንደው አንድ ሰዓት ቢቆይ ይሞታል ተባለ። ትርፍ አንጀት ተብሎ ኦፕራሲዮን እስከ ሌሊቱ 6 ሰዓት። አዎ እናቴ ነው አሁን የሚለኝ እንግዲህ አስቢው። እና ልጆቼን ጥዬ እሱን እንትን ብዬ ለባለቤቴ ደውዬ በቃ እሱም ያቀኛል በዚህ ዙሪያ እሷ ችግር አትይ ነው የሚለው። የሆነ መከራ መንገድ ላይ ካየሁ አስፋልት ላይ ያን መጨረሻውን ሳላይ አልነሳም፣ ወደ ቤት አልገባም። እኔ ወድጄ ሳይሆን ምን እንደሚያስገድደኝ አላውቅም። እንደ ሰው ክፉ አላረገኝም። ለምን እንደሆነ አላውቅም።
ኧረ በስመ አብ በይ ወይ ተክለ ሃይማኖት አባቴ ኧረ በረከት
እኔ አላውቅም። እንደው አልኩሽ አንዳንዴ እማዬ በራሴ በስራዬም እየተፈተንኩ ነው። ለመልካም ያደረግሽው ወደ መጥፎ እየሄደብኝ እኮ ነው። አንዳንዴ በመልካም ከጸበል አንስቻት ነው ቤት
ነው ትውልዱ በግንዛቤ ውስጥ ስላልሆነ ነው። ጸጋዬ ትውልዱ አሁን ያለው ምን ላይ እንደሆነ ታውቂያለሽ? በተለይ አሁን ላይ ቋፍ ቋፍ ታውቂያለሽ? ደህና አደርክ ብለሽ እንኳን ሄደሽ እንዴ ምንድን ነው ያለችኝ እኮ ላይ ነው የደረስሽው። ደህና አደርሽ እያልሽው ምንድን ነው ብላ የሄደችው ነው የምልሽ። አልገጠመሽም?
አዎ ጊዜው ተበላሽቷል። ብቻውን የሚያወራው ይበዛል።
በቃ ደህና አደርሽ የሆነ ነገር ወይ እንትን ስትል እንዴ ምንድን ነው ያለችው ምንድን ነው እያለች ያለችው የሚል ትውልድ ላይ ነሽ። እና በቋፍ ሰው ቋፍ ቋፍ አይደለም እንኳን በቃ ጥሩ ወደ ጎን ደህና አደርሽ እኮ ብለሽ እሱ የሚያስበው አይምሮ ውስጥ ሌላ ስለሆነ ምንድን ነው ያለ የሰደብሽው ሁሉም ይመስለዋል። በጣም ከባድ ጊዜ ነው። መንፈሱ በራሱ ተጫውቶብናል። ምስጋና ባንደበታችን የለም።
እውነት ነው።
በቃ በቃ መበሳጨት መበሳጨት ነው። እየተበሳጨሽ የሚያወራሽ ሰው ይገባሻል?
አይገባኝም።
ሰላምም እኮ ስትይው እኮ በቃ ምን ብላ ነው የሄደችው? ምንድን ነች ደግሞ የምትልሽ እኮ ናት። አንቺ ግን እንዴት አደርክ እንደምን አደርክ እኮ ነው ያልሽው። እንዴት አደርሽ እንደምን አደርሽ ብለሽ እኮ ነው ያልሽው። ያን ያልሽው ግን እሱ አይምሮ ውስጥ ያለው የሚያወጣው የሚያወርደው ሌላ ስለሆነ ያንቺን አባባል ምንድን ነው የምትለው ደግሞ ችለው እንጂ የሚልሽ በትክክል እንኳን አይሰማሽ።
አዎ ተበላሽቷል ጊዜው።
በተለይ እናንተ ቦታ ላይ ደግሞ ከባድ ነው።
እንዴ እኛ ቦታማ ከባድ ነው።
ከእስከ የለውም ከእስከ የለውም። በፊት እንዲህ ነበረ እንዴ ታውቂያለሽ አይደል? እንግዲህ ብዙ ዘመንሽ ነው፣ እድሜሽን ሁሉ በንግድ ዓለም ውስጥ ነው ያለሽ። ግን ከጊዜ ወደ ጊዜ የምታየው ኑሮ ነገሮች ሁሉ አንቺ ጋር የሚመጣ የተበሳጨ ሰው ነው። 500 ብር ዕቃ እገዛለሁ ብሎ ሲመጣ እኮ 1500 ነው የሚባለው።
እውነት ነው።
እኔ አሁን ባለፈው ቦይለር የገዛ ነው በእውነት እኔ ሳኩ 2500 ሲባል ቀጥ ብዬ ነው የሳኩት። ይሄን ያልኩ በቃ የሆነ ይገርምሻል። በቃ ምን ግን ምንድን ነው እስከ ማለት ውሃ ማሞቂያው ማለት ይሄ
እውነት ነው። የ800 የ700 ተወደደ ሲባል 400 300
ታዲያ 50 የተባለ አሁን 2500 2500 ብር።
አዎ
ያውም ሊጨምር ይችላል በምት ውስጥ።
እውነት ነው።
እና የሆነ ትገረሚያለሽ እና ከባድ ነው። እኔ በጣም ከባድ ነው። በቃ እናንተ በተለይ አሁን ሰው ደግሞ የትላንትና የስድስት መቶ ኑሮ ያ 30 50 ብቻ።
እውነት ነው። እውነት ነው። እማዬ አይቁጠርብሽ።
አይዞሽ አንቺ
ጸልይልኝ እስኪ በጸሎት አስቢልኝ።
በቃ ይሄን ይመስላል።
ፈቃድ ይሁን። እኔም እየጸለይኩ ነው። መብላ ፈቃድሽ ይሁንልኝ ቅዱስ ሚካኤል ጊዜ ሰዓት ድረስ እያልኩኝ ነው። ያው
ጥልቅ ምስጢራትን በያዘ ታላቅ ተራራ ላይ እጅግ አስደናቂ የሆኑትን የተራራውን በረከቶች ፍለጋ ወጣን።
በቃ
ይህ ምስጢራዊ ተራራ በተአምረ ማርያም፣ በድርሳነ ኡራኤልና በቅዱሳን ገድላት ላይ ቢጠቀስም ያለውን ቃል ኪዳንና ምስጢር ሳንረዳው ዘመናትን አሳልፈናል። በእመ ምሕረት ተራራ እግር ስር ስለሚገኝ አንድ ቦታ እንዲህ የሚል ታሪክ ይነገራል። በጥንቱ ጊዜ በደመና የሚጓዙ አባቶች በቅል የዮርዳኖስ ጸበል አምጥተው በዚህ ተራራ አናት ላይ በምትገኝ ገዳም ከመንበሯ ስር አስቀምጠው ቤተክርስቲያኑን ዘግተው ሲወጡ ከባድ ድምጽ ይሰማል። ምን እንደተፈጠረ ለመመልከት ወደ መቅደሱ ቢመለሱ ያ ቅል የነበረበት ቦታ ተሰንጥቆ ከዮርዳኖስ ያመጡት ጸበል ከነቅሉ ወደ ተራራው ውስጥ እንደወረደ ይመለከታሉ።
እያረኩኝ ነው እንግዲህ።
በኋላም ይህ ጸበል በስተደቡብ ባለው የተራራው እግር ስር በብዛት ፈለቀ። ከዛ በኋላ ግን ይህ ጸበል በሀገራችን ልዩ ቃል ኪዳን ይዞ ትልቅ ተአምራት ይደረግበት ጀመር። እጅግ በጸና ለታመመና በአልጋ ቁራኛ ለሆነ ሰው የዮርዳኖስ ጸበልን ለ3 ቀን እንዲጠጣና እንዲጠመቅ ቢደረግ በሶስተኛው ቀን ወይ ከህመሙ ይድናል፣ ካልሆነና የያዘው ህመም በስጋ እንዲሞት የሚያደርገው ከሆነ ህመሙ ሳይጸናበት በሶስተኛው ቀን እንዲያርፍ ያደርገዋል። አሁን ላይም ሳያቋርጥ ከተራራው ስር ስለሚፈልቀው ስለዚህ ጸበል ቃል ኪዳን የሚያውቁ ታላላቅ አባቶች በጸና የታመመ ሰው ሲገጥማቸው ይህን ጸበል ተጠቅመው እንዲለይለት ያደርጉታል።
ለመመሳሰል ማለት ነው። ስለዚህ አንቺም ደግሞ እሱን ለማግኘት ቀስ እያልሽ እንዲህ ብታረግ፣ እንዲህ ብናረግ፣ ይሄ በቃ ታሪክንም ህይወትንም እንዲህ እያልሽ በዘዴ ምናምን እንደገና ደግሞ ቢቻል
ቸር ቆዩኝ። በዚህች ሀገር ረቂቅ ተአምራቶች የሚፈጠሩባቸው ቦታዎች ቢኖሩ ወደ መንዝ በሄድኩበት ወቅት ጠላ አንድ እንስራ ውስጥ ገብቶ ሲወጣ ወደ ጸበልነት ሲቀየር ተመለከትኩ። በመንዝ ምድር የጣዕም ወንዝ ቅዱስ እግዚአብሔር አብ ተብሎ የሚጠራ ቤተክርስቲያን ይገኛል። ታዲያ በዚህ ጥንታዊ ቤተክርስቲያን እግዚአብሔር አብ በዋለ ቀን እጅግ አስደናቂ ነገር ይፈጸማል። ይህንንም ነገር ለመመልከት በርካታ የሀገሬው ሰዎች በዚህ ቦታ በተለየ ሁኔታ ይሰበሰባሉ። ነገሩ እንዴት መሰላችሁ? በጥንቱ ጊዜ ዋሴ የተባሉ ሰው የእግዚአብሔር አብን ዝክር ለማዘከር ጠላ በእንስራ ይዘው ወደዚህ ቤተክርስቲያን ሲመጡ ከ200 ክንድ በላይ ከሆነ ገደል ላይ የያዙትን እንስራ አምልጧቸው ይወድቃል። በድንጋጤም ዝክሩ ታጎለብኝ ብለው እንስራው የወደቀበት ስፍራ ላይ ቢሄዱ እንስራው ሳይሰበር ጠላውን አንዲት ዘለላ እንኳን ሳትፈስ አገኙት። ከዚያ ወቅት ጀምሮ ይህ እንስራ በዚህ ቤተክርስቲያን ውስጥ ሆኖ ብዙ ተአምራትን ያደርግ ጀመር። በየወሩ እግዚአብሔር አብ ሲውል ሀገሬው በሙሉ ከቤቱ ማዘከሪያ ጠላ አምጥቶ በዚህ እንስራ ውስጥ ይጨምራል። ከዚያም መልሶ ሲቀዳ ጠላነቱ ወደ ጸበልነት ተቀይሮ የጠጡትም ሆነ የተቀቡት ሰዎች ከስጋ ደዌ ይድኑበት ጀመር። ይህ ተአምር አሁን ድረስ በእኛ ዘመን እየተደረገ ያለ ሲሆን ሀገሬው ከዚህ እንስራ የወጣውን ጸበል ገፈት እያለ ይጠራዋል።
ከዛ ኪንታሮት አድኖኛል። እዚህ ሀላም በቃ 12 ዓመት ሆኖኛል እዚህ ስመላለስ ማለት ነው። አልቀርም።
አይናቸው የተጨፈኑ ካሉ፣ በሰይጣን ተደፍኖ ያለ ካለ አይናቸውን ሲቀቡት አይናቸው ይበራል።
በሀገሬ እንዲህም ያለ ነገር አለ። በእምነት ለተመለከቷት ሰዎች እልፍ የምትሰጥና ብዙ የምትናገርን ሀገር ታድለናልና እንወቅባት። ቸር ቆዩ።